የሀኒቾዬ አባት እንግዲህ አቶ ኖላዊ እንግዲህ ዝምታቸውን ሰብረዋል ማለት ነው። ለዚህ ነው ወይ ስጨነቅ የኖርኩት? ምን ነው ቀደም ብዬ ሁሉን ነገር ለአባቴ ብናገር ለአባቴ ጋር ነበር ለካ መፍትሄ የነበረው። ይህ ሁሉ ነገር ስደረግ አንዴ የዘር ሰርቃለች፣ አንዴ ዘርፋለች፣ አንዴ አባቷን ለማሳከም ነው ስባል ስትል ሀናዬ ተጸጸተች። እንግዲህ ሀናም ቢሆን ይህንን ሚስጥር ለአባቷ መናገር ያልፈለገችው መጀመሪያም ቢሆን አባቷ ሕመም ላይ ስለነበሩባት ይህን ነገር ደግሞ ከሰሙ ከባድ ህመም ይጨምርባቸዋል በሚል ሰግታ ነበር። ሆኖም ግን ከተሽሏቸው ደሴ ከመሄዳቸው በፊት መናገር እንደነበረባት ነበር አሁን የተሰማት። በዚህ ምክንያት እንግዲህ ትንሽ አስደንጋጭ ነገር ተከሰተ። ሀናዬና አባቷ ሆድና ጀርባ ሁነናል፣ ለካ ያልወለዱ ልጅ ልጅ አይሆንም እስከ ማለት ሲደርሱባት ሀናዬ ስቅስቅ ብላ ነበረ ያለቀሰችው ደረታቸው ላይ ተደፍታ። ምክንያቱም ቃል ነበራቸው፣ አባዬ ምንም ቢሆን ከአንተ የምደብቀው ነገር በፍጹም አይኖርም ስትል ምላ ነበር። ያን መሀላዋን እንደበላችሁ ስታስበው ግን ስትጸጸት እያየን ነበር። ስለዚህ አሁን በስከ መጨረሻ እንግዲህ መስቀሉና ፎቶግራፉ እንደተሰረቀችና የተሰረቀበትን ማንነቷን የቀማቻትን ሰው ስትናገር አቶ ኖላዊ ደግሞ በፍጹም ትዕግስታቸውን አጡ። እንዴት ይሄ ነገር ይፈጸማል በልጄ ላይ? እኔ ወላጆችሽን አግኝተሽ መቼ አግኝታ ሳልሞት ከወላጆቿ ጋር በተገናኘችልኝ እያልኩ እየተደሰትኩኝ በአንቺ ላይ እንዴት ሰው የለሽም ተብለሽ ነው ወይ የሰው ሀገር ነሽ ተብለሽ ነው ወይ ይሄ ነገር የተሰራብሽ ሲሉ እንግዲህ ወደ ወይዘሮ ሚላትና ወደ አቶ መስፍን ቀጥ ብለው ነበረ። ውሰዱኝ ይችል ሌላውን ተውትና ልጅቷን ብቻ አገናኙኝ ሲሉ የተነሱት። እንግዲህ ይህን ነገር ከመሆኑም በፊት እርግብ እንግዲህ በወይዘሮ ሚላት በኩል እንግዲህ ያጣች ነበረ። ምክንያቱም ምን አድርጌሽ ነው ንገሪኝ፣ እንደ በፊቱ እኮ ቦታ አትሰጭኝም አታናግሪኝም እያለ ወይዘሮ ሚላትን ስትላት እባክሽ ስራ ይዤ ነው ስራ ልጨርስበት እርግብ ስትላት አየሽ አሁንም እኮ እርግብ አልሽኝ እርግብ ሆንሽም ሀሴት አሁን እኔ ያ እንደማጣራው ነገር አለኝና እሱን ሳጣራ እነግርሻለሁ ሲሏት ትንቀጠቀጥ ገባ ወይዘሮ እርግብ። አሁንም አላረፈችም። ወደ ሰላም ሄዳ ሰላምዬ፣ ይቺ አያትሽ ግን ምን እያለች ነው 10 ጊዜ ፎቶ እየያዘች የምታመሳክረን ስትል ስትጠይቃት አያቴ ላመነችበት ነገር ወደኋላ አትልም፣ አካል መሰላት ያን ነገር የመሰላትን እስከ መጨረሻ ትሄድበታለች። አንቺ ምን አሳፈረሽ? ትክክለኛ መረጃ ይዘሽ ከሆነ እግርሽን ሰቅለሽ ተኚ፣ ሀና ትፈርበት። አንቺ ምንድን ነው ያስጨነቀሽ? ያስጨነቀሽ ነገር እውነት አንቺ አለመሆንሽን የሚገልጽ ነገር ውስጥሽ ላይ አለ ማለት ነው ስትል ነበር ያለቻት። ወይዘሮ ሚላት እናት ወይዘሮ አስቴር እንግዲህ ፎቶግራፉን ይዘው ቁጭ በሉ ብለው ሁለቱንም ፎቶውንና ሀናን እያዩ ፎቶውንና እርግብን እያዩ ሲያመሳክሩ ምን ማለት በፍጹም እኔ አንቺ በፍጹም አትመስሊም አሏት እርግብን። ከዛ እንዴት ምን ማለቱ ነው? ከዲኤንኤን ውጤት በላይ አለ እንዴ? እንዴ ምንድን ነው እንደዚህ የምትሉት እያለች ስትል ምን ነው ፈጠን ፈጠን አትበይ፣ ተረጋጊ፣ ለሁሉም ነገር እንደርስበት የለም እንዴ ሲያሏት፣ እባክሽ ሀና ደግሞ ተረጋጊ እርግብ ትልቅ ሰው መከሰትና ማቋረጥ እኮ ባህላችን አይደለም ስትላት፣ ዝም በይ አንቺ ደግሞ ብላ እና አሁን ልጅ አይደለሽም እያላችሁ ነው እያለ ስትል ወደፊት የሚወጣው ነገር ነው ሲሉ ነበረ እየተናገሯት። አቶ መስፍንም እንግዲህ ከእኔ በፍጹም ውስጤ አላመነልኝም፣ ሀናዬ መሆን አለባት ልጄ፣ እኔ አልቻልኩም እያለ ነው። ሰላም ወደ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ኖላዊ ቀጣይ part ይዘንላችሁ መተናል። በዚህ part አሳዛኝም አስደንጋጭም ነገር አለው። ምክንያቱም አሳዛኙ እስከ ዛሬ ይህን ሁሉ በደል ስትበደል፣ ስታለቅስ፣ ስትሰደብ ሁለመናውን ስትደረግ ሁሉ ቻል አድርጋ እንግዲህ ለካ አባት አለ መከታ ብነግረው ኑሮ እንዲህ በአጭር ጊዜ መፍትሄውን ያፈላልግልኛል ከማለት የደረሰችበት ነው። አቶ ኖላዊ ከደሴ ከመጡ በኋላ የነ አሴርና የነ ተምቹ አለመገኘትና የሀና ሆድና ጀርባ መሆን እያስጨነቃቸው ምንድነች ልጅ ታማብኛለች፣ አረ ፈጣሪ ምን ነው ወይ በገደልከኝ ያዳንከኝ የልጅ መከራና በሽታ ልታሳየኝ ነው ወይ ሀንዬ በጤናዋ አትመስለኝም እያሉ ይጨናነቃሉ።
ምግብ ብላም ስትላቸው የሚመገብ ምግብ አልበላም እያሉ የሆነ ነገር ስለደበቅሽኝ ለካ አለመውለዴን እየነገርሽ ነው፣ የሰው ልጅ የሰው ነው የሚባለው እውነት ነው እስከ ማለት ሲደርሱባት አባዬ በፍጹም እኔ ካላንተ ማንም ያለኝም ይህን ነገር እንድትለኝ አባቴም እናቴም አክስቴም ወገኔም አንተ ነህ ብላ ሀንዬ ስቅስቅ ብላ አለቀሰችባቸው። እና ታዲያ ምን ሆነሽ ነው? ለምን የደበቅሽውን ነገር አትነግሪኝም? እያሉ ቢያጨናንቋትም በፍጹም አልነገረችም። ተነስታም እንግዲህ ሰላም ደውላ ነይ ቶሎ ብላት ወደ ስራ ቦታዋ ሄዳ ነው እንግዲህ። ምክንያቱም ወይዘሮ አስቴር ይህን ፎቶ ማመሳከር አለብኝ ሲሉ ሀናን አስጠሯት። አሁን ወይዘሮ ሚላት ምንድን ነው እናቴ እያደረገች ያለችው? ስንት ሰዓት ሙሉ ቁጭ አድርጋ የምትጠያይቃቸው? አሁን እርግብን እንዴት አይደለችም ልጅሽ ለማለት ነው ወያሌ ስትል አቶ መስፍን ይመጣና መኝታ ክፍል ይገባል። ሚሉዬ እርቦኛል፣ ከስፖርት መጥቼ ልበላ ነበር። Kitchen ኑ እኮ ታዲያ እዛ ነው መኝታ ቤት ሆነ እንዴ? ያንቺ የእጅ ሚስቴ ሙያ ናፍቆኛል እያለ ሲላት፣ ልጆቹንማ ስገባ ሳሎን እናትሽ አፋጣ ይዛቸዋል። ምን አድርጊ ብላ ነው እማዬ ደግሞ ይችን እርግብ የምታጨናንቃት ብላ ወይዘሮ ሚላት ትናገራለች። ከዛ በኋላ ኑ እንውጣ ብለው ወጥተው እንግዲህ አሁንም አልተቀበልኳትም ይችል ልጅ በፍጹም ልትሆን አትችልም እያሉ ይከራከራሉ። ሀናዬ ደግሞ አሲርን መንገድ አግኝታው እባክሽ አናግሪኝ ይቅርታ አድርጊልኝ ቢላትም በፍጹም እናንተ እኮ ያደረጋችሁኝ ከመግደል አይተናነስም፣ ራሴን እንደገደላችሁኝ ነው። የገደለ ሰው ይቅርታ አለው እንደ አንቺ እኮ ልብሽ ላይ ይቅርታ ቅርብ ነበር፣ እንደዚህ ትሆኛለሽ ብዬ አላሰብኩም ነበር። ለምንድን ነው አሁን ይቅር ማትይኝ ሲላት በፍጹም ያንቺ የማውቃት ሀና አይደለሽም፣ ተቀይረሻል። በቃ በቃ ከፊቴ ዘወር በይልኝ፣ ሌላ ጊዜ በፊቴ በመንገዴም ላይ አልፈልግም ስትል አሰናበተችው። አቶ ኖላዊ ግን ከመጡ ጀምሮ የነ አሴርና የነ ተምቹ ነገር ግራ ገብቷቸዋል። የሀና መቀየር እንደው ምግብ አልበላም እያሉ ጧት ወጥተው እየሄዱ እየፈለጉ እንደው ምን ጉድ ነው ሲሉ አንድ በሰውዬ መንገድ ላይ ያገኛሉ። እባክህ በዚህ ስልክ ቁጥር እስኪ ደውልና ይሄን ሰውዬ ጥራልኝ ሲሉ የአሴርን የጆሮን ስልክ ሰጡ። ያም ሰውዬ ደውሎ ሲጠራው አንተ ነበርኮ እየደወልክልኝ ሲል አሴር ይመጣል። አዎ ሰውዬው ፈልገው ነው ሲሉት በፍጹም አቶ ኖላዊ መሆናቸውን አላመነም። ምክንያቱም አቶ ኖላዊ ከጤንነታቸው በኋላ ወጣት ወጣት ሆነዋል ማለት ነው፣ ተስማምቷቸዋል እና ራሱን ማመን አቅቶት እቅፍ አድርገው ተቃቅፈው ተሰላለሙ። ደስ አላቸው። ምግብ በልተሃል ሲሉት አልበላሁም ሲል ና ምግብ ላብላህ ሲሉ ወሰዱት እና ስለ ሀና የማናግርህ ነገር አለኝ ብለው ጠየቁት። ሀና ምን ትሆናለች ብለው ነው እንዴት አደራ ሰጥቻችሁ ጥላችሁ ትሄዳላችሁ ሲሏቸው ሀና እኮ ለአደራ የምትሰጥ አይደለች እንኳን ለራሷ ለሰው ትበቃለች ሲል አሲር ይናገራል። ከዛ በኋላም እሳቸው ግን ምንድን ነው ተቀይራብኛለች፣ ለእኛም ተቀይራብናለች፣ ምን እንደሆነ አልገባኝም አለና አሲር ሲያስታውስ ለምንም ነገር ላልደብቀው ሲል የማለው ማላ እሱም አስታወሰ። ወይኔ ጉዴ! እንደው እኮ መጀመሪያ ለአባቴ እኮ ቃል ገብቼላቸው ነበር የሰማሁትን ያየሁትን ላልክዳቸውና ላልናገር ጥፋተኛ ነኝ እኔ ቃለ በላ ነኝ ብሎ አሴር ይናደዳል። አሁን ግን መናገር አለብኝ ብሎ ተጸጸተ። ከዛም ወደ ቤት ሄደው ሲገቡ ገኒ ሀንዬ መጥታ ነበርና አባዬ ብላ ስትጠጋቸው ተይኝ እባክሽ ወደዛ አታናግሪ ብለው አሏት። ምን አደረግኩ አባዬ ምን ሆነህ ነው ስትለው አይ እኔ በቃ ተቀይሜሻለሁ እያሉ ሲሏት ወደ ጀርባቸው ዙሮ ጭራሽ ተኙባት። ገደም ብላ ለቀሰች። ከዛ በኋላ ሰላምን እንግዲህ እርግብም እንደ ምንድን ነው እዚህ ቤት ውስጥ እየተፈጠረው እያለች ስትላት የፈራሽ ትመስያለሽ አለቻት። ወይዘሮ ሚላት ደግሞ ለምን ነበር ገንዘብ የፈለግሽው ብላ ሰላምን ስትጠይቃት ትምህርት ቤቴን ኮሌጅን ለመቀጠል ነው ስትላት የፈለግሽውን ያክል ገንዘብ የእናትሽ ገንዘብ የአንቺ ገንዘብ ነው፣ ይቅርታ አድርጊልኝ እሰጥሻለሁ ብላ ስትላት ተቃቅፈው ደስታን ፈጠሩ። በጣም ደስ ሲል ነበር። ከዛ ሀንዬን እንግዲህ ደውለሽ ጥሪልኝ ብሎ አቶ መስፍን በሰላም በኩል ደግሞ ሲያስደውልላት መጣች። ከዛም አቶ ኖላዊ ስልክ ስትናገር ከሰላም ጋር ስለሰሙ ማንን ነው የምቀጥለው? መከትዬ ተከትዬ ማየት አለብኝ ሲሉ ተከትለው እየሄዱ እያሉ ሰላምና አባቷን አገኙ። ሰላም አለቻቸውና ሀንዬ አብራ ስትቆም እሳቸውን በርቀት እያዩ ነበር። ከዛ በኋላ እባክሽ እውነታውን ንገሪኝ፣ እኔ በፍጹም ውስጤ ስሜቴ የሚነግረኝ አንቺ ልጄ እንደሆንሽ ነው ሀናዬ፣ እኔ አላቅም ለምን እንደው እረፍት አጣሁ፣ እንቅልፍ አጣሁ። አንቺ ነው የማስታውሰው እና አንቺ ለእኔ እንድትሆኝልኝ ደግሞ ጸሎት አደርጋለሁኝ አሉና ሲሏት እኔ በፍጹም እኔ መስቀሉና ፎቶ የራሴ ነው፣ በፍጹም እኔ ገንዘብ አልፈልግም፣ ወይንም የእናንተን ቤተሰብነት አልፈልገውም። ጥሩ አባት ጥሩ ስነ ምግባር አድርጎ ያሳደገኝ እንደ አባትም እንደ እናትም ሆኖ ያኖረኝ አባት አለኝ፣ ትክክለኛ የኔ ነው ብላ ለአቶ መስፍን ስትነግራቸው እሺ እንግዳውስ እኔ እንደምንም ብዬ እውነቱን አወጣለሁኝ፣ እደርስበታለሁኝ። አንቺ አይዞሽ እንትን እንዳትይ በቃ እውነቱን እኔ አሁን ምናልባት ለገንዘብ ብለሽ ወይንም አባትሽን ለማሳከም ብለሽ መስሎኝ ነበር ሲላት በፍጹም አለቻቸው። ከዛ ሰላምን ትንሽ ዘወር በይልን ብለው ነበር። ይሄን ሁለታቸው ቆመው ሲመካከሩ የነበረው ምን እየተፈጠረ ነው ከዚህ ሽማግሌ ጋራ ሁለት ጸጉር ካወጣ ጋራ ሀንዬ እያሉ አቶ መስፍን አቶ ኖላዊ በመገረም በርቀት ሲከታተሉ ቆይተው ያው ቻው ሲባባሉ አቶ መስፍንና ሀና ሲተቃቀፉ ስትያዩ አቶ ኖላዊ እብድ ነኝ አሉ። ከዛ ቆይ ትመጫታለሽ አሉና ተናደው ቤት ውስጥ ገቡ። ከዛ እሷም ቻው ብላ ቤት ስትመጣ አቶ ኖላዊ አኩርፈዋል። ምን የት ነበርሽ ሲሏት እዚህ የሆነ ሰው ለማግኘት ወጥቼ ነበር ስትላቸው አሁንም ስልክ እኮ ስትናገሪ ሰምቼሻለሁ። አባዬ ሰማኸኝ እንዴ አለችው። አዎ እና አሁን ይቺ ልጅ እኔን ለማሳከም ብላ ያላቸዋ ትልቅ ሰው እኔን የሚያክል ሁለት ጸጉር ያወጣ ባል ልታገባ ነው ወይ ለካ እኔን ያሳከመችኝ ይህን ሰውዬ ይዛ ነው እያሉ እያስተጋቡ በራሳቸውን እየጠየቁ ነበር። ከዛ እንደገና አይ በቃ እኔ እኮ አንቺ ትቼሻለሁ እንግዲህ ወዲያ ልጅ አለ ብዬ ነበር ከአዲስ አበባ ተከትዬ መጣሁሽ፣ ግን አድነሽኛል፣ አመሰግናለሁ። ከዚህ በኋላ ግን ወደ ወሎዬ ትቼሽ ነው የምሄደው እንደፈለግሽኝበት ሲሉ እናዬ ተንሰቅስቃ አለቀሰች። ከዛ መናገር አለብኝ እስከ መቼ ደብቄ ስትል አባ አንድ ነገር ልነግርህ ነው፣ መስቀሌንና ፎቶዬን እኮ የያዙት ሰዎች አወኳቸው፣ ተምቹ ነው ወስዶ ለነሱ የሰጠው ሲሏቸው አቶ ኖላዊ እብድ ነኝ ብለው ተነሱ። እንዴት ይሄ ነገር ያደርጋል በቤቴ እንዴት ያንቺን ማንነት ይነጠቃል? ማንነቴን አላወቁኝም እኔ ኖላዊ ብለው ፎክረው ተናደው እንግዲህ ከተቀመጡበት ብድግ ብለው ተነሱ ማለት ነው። በዚህ ጊዜ ሀናዬ ወይኔ እስከ ዛሬ ጭንቀቴን ማሽጌ መቅረቴ እስከ ዛሬ ላባዬ ሁሉን ነገር አማክሬው ቢሆን ኑሮ ለካ እንደዚህ ቀላል ነበረ ብላ እራሷን ደስ አላት። ከዚህ በኋላ እንግዲህ እርግብ ያለቀላት ነገር እንደሆነ ታወቃል። እንግዲህ አቶ ኖላዊ ቀጥ ብለው የሚሄዱት እንግዲህ ወደነ እርግብ ወደ መላትና ወደ መስፍን ነው ብዬ ነው የማስበው። ስለምትከታተሉኝ አመሰግናለሁ።